ሰላም፣ እንዴት ናችሁ? አራዳ ኤፍኤም 95.1 ሄዶ አድማጮቻችን፣ ፉትቦል ካፌ ተጀምሯል። አላዛር አስግዶምና አምሳ ወርቅ አለባቸው ከቴክኒሻናችን ሳምራይት ጋር በመሆን የተለያዩ ጉዳዮችን ያነሳን አብረናችሁ ቆይታ እናደርጋለን። ትናንትና ቼልሲ አሸንፏል። በእንግሊዝ ፕሪሚየር ሊግ ከኤቨርተን ጋር ያደረገውን ጨዋታ አሸንፏል። በሜዳው በስታምፎርድ ብሪጅ የተደረገ ጨዋታ ነው። ቼልሲ ፈታኝ ይሆንበታል ተብሎ ተጠብቆ ነበር። ያው ኤቨርተን የመውረድ ስጋት ያለበት ቡድን ስለሆነ፣ ነገር ግን ስድስት ጎሎችን አስቆጥሮ አሸንፏል። የትናንትናው ጨዋታ ላይ ይሄ ምሽት ደግሞ ለኮል ፓልመር የተለየ ነበረ። 20 ግቦችን ያስቆጠረበት፣ ከኤርሊንግ ሃላንድ ጋር የከፍተኛ ግብ አስቆጣሪነቱን የተጋራበት ምሽት ነበረ። ሶስት ጎሎችን ሲያስቆጠር ያለ ፍጹም ቅጣት ምት ነው በመጀመሪያ ሀትሪክ መስራት የቻለው። አራተኛው የፍጹም ቅጣት ምት ደግሞ ከቼልሲ ማሸነፍ በላይ ርዕስ የሆነች ጉዳይ ሆናለች አደለ? የቼልሲ ፍጹም ቅጣት ምት ሆኖ የምናውቀው ኮል ፓልመር ነው በዚህ የውድድር ዓመት። ግን ትናንትና እንግዲህ የተለያዩ ጭቅጭቆች ነበሩ ሜዳ ውስጥ፣ እሱንም እናነሳለን። አድማጮቻችን አብራችሁ እንድትቆዩ ነው ምንጋብዛችሁ። ኮል ፓልመርም ከ2010 በኋላ ለቼልሲ በአንድ የሊግ ጨዋታ አራት ግቦችን ያስቆጠረ ተጫዋች ሆኗል ከላምፓርድ በመቀጠል። ይህንን ጉዳይ እናነሳለን። የቻምፒየንስ ሊግ ጨዋታዎች ዛሬ ይመለሳሉ። የመልስ ጨዋታዎች ናቸው የሚደረጉት። ባርሴሎና ፔዥን በሜዳው ይገጥማል። የመጀመሪያውን ጨዋታ አሸንፎ እንደሆነ ይታወሳል። የዛሬው ጨዋታ ግን ይጠበቃል። የጃቪ ከኤንሪኬ ጋር የሚያደርጉትም እንደዚሁ የሜዳ ላይ የታክቲክ ፍልሚያ ይጠበቃል አይደል? ምክንያቱም በመጀመሪያው አጋማሽ በመጀመሪያው ጨዋታ ጃቪ ተሽሎ ነበር ስንል ነበረ። ይህንን ጉዳይ እናነሳለን። ዶርትሙንድ ከአትሌቲኮ ማድሪድ ሌላው በሲግናል ኢዱና ፓርክ የሚደረግ ተጠባቂ ጨዋታ ነው። አትሌቲኮ ማድሪድ ይህን ጨዋታ አሸንፏል፣ ግን አስተማማኝ አይደለም። ጨዋታውን 2-1 ብቻ ነው ያሸነፈው። ዶርትሙንድ በሜዳው ነው ጨዋታውን የሚያደርገው። ስለዚህ የዛሬው ጨዋታ ተጠባቂ ይሆናል ተብሎ ነው የሚጠበቀው። አድማጮቻችን እስከ 4 ሰዓት ድረስ አብራችሁን ቆዩ። ሀሳብ አስተያየቶቻችሁንም በፌስቡክ ገጻችን ላይ ያጋሩን። የጨዋታ ግምታችሁስ የትኛው ነው የሚለው፣ እንዲሁም ትናንትና ቼልሲ አሸንፏል። ስለ ቼልሲም ያላችሁን አስተያየት እንደዚሁ የፌስቡክ ገጻችን ላይ ያጋሩ። እንዴት ነህ አሊስ?
በጣም ደህና ነኝ። ምሳ እንዴት አለሽ?
አለን። በእነዚህ ጉዳዮች ነው የምንቆየው። ትናንትና ቼልሲ ስድስት ጎሎችን አስቆጠረ።
ስድስት ጎሎችን አስቆጠረ። ምናልባት በዚህ ውድድር ዘመን የቼልሲ ምርጡ performance ሳይሆን አይቀርም። በእርግጥ በአንድ በኩል የዛሬ ርዕስ መሆን የነበረበት የኮል ፓልመር አስደናቂ ምሽት ማሳለፍ፣ ከኤርሊንግ ሃላንድ ጋር የከፍተኛ ጎል አስቆጣሪነቱን መምራት መጀመር፣ በዚህ የውድድር ዘመን ውስጥ እሱ ባይኖር ኖሮ ቼልሲ ውስጥ ጥሩ የውድድር ዘመን አይደለም በፕሪሚየር ሊግ እያሳለፉ ያሉት። በእርግጥ አንድ ተስተካካይ ጨዋታ አላቸው፣ ከፍ ሊሉ ይችላሉ። ትላንትና ዘጠነኛ ሆነዋል። ኮንፈረንስ ሊግ ላይ መሳተፍ ይፈልጉ አይፈልጉ አላቅም። ለቼልሲ ላለ ግዙፍ ክለብ፣ ሁለት ጊዜ ቻምፒየንስ ሊግን ላሸነፈ፣ ከ2003 ሮማን አብራሞቪች ከመጡበት ጊዜ ጀምሮ በፕሪሚየር ሊጉ ከማንቸስተር ሲቲ ጋር በጣም ስኬታማ ለሆነው፣ ብዙ ዋንጫዎችን ላሸነፈው ቡድን፣ በ19 ዓመት 19 ዋንጫ ለወሰደው ቡድን ኮንፈረንስ ሊግ ላይ መሳተፍ ለነ አስቶን ቪላ፣ አስቶን ቪላ ታሪካዊ ቡድንም ቢሆን፣ ከዚህ በፊት ዩሮፒያን ካፕን አሸንፎ የሚያውቅም ቢሆን፣ ታሪካዊ ቡድንም ቢሆን፣ ግን ያለፉት 25 ዓመታት ከ1996 በኋላ ጆን ግሪጎሪ የቡድኑ አሰልጣኝ በነበሩበት ጊዜ ዋንጫ ካሸነፈ በኋላ ዋንጫ አንስቶ ስለማያውቅ እና እነሱ እንደሚሉት yo-yo ክለብ ሆኖ ስለነበር፣ እየወጣ እየወረደ እንዲህ አይነት ታሪክ ስለነበረው ኮንፈረንስ ሊግ ላይ መሳተፍ celebrate ይደረጋል። ለቼልሲ ግን distraction አይሆንም ወይ? እንዲያውም ኮንፈረንስ ሊግ ላይ ከመሳተፍ ልክ እንደ ዘንድሮ በመሀል ቀርቶ ኮንፈረንስ ሊጉ ፕሪሚየር ሊግ ላይ ማተኮር አይሻልም ወይ ልትይ ትችይ ይሆናል። ግን ዞሮ ዞሮ አሰልጣኙ ይፈልጉት አይፈልጉት አላቅም፣ ወይም የክለቡ ሰዎች ለኮንፈረንስ ሊግ ተሳትፎ እድል ሊኖረው ይችላል። በእርግጥ ኤፍኤ ካፕን የሚያሸንፍ ከሆነ በቀጥታ ወደ ዩሮፓ ሊግ ይገባል። አሁን ቅዳሜ ዕለት ከሲቲ ጋር ጨዋታ ያደርጋል። ምን ለማለት ነው ይህንን ያነሳሁት? የትላንትናው ድላቸው በሚቀጥሉት ጨዋታዎችም ተጨማሪ ውጤቶች የሚያገኙ ከሆነ የአውሮፓ ተሳትፎ ስፍራ ሊያገኙ የሚችሉበት፣ ማንቸስተር ዩናይትድን ሊበልጡ የሚችሉበት እድል አላቸው። ዛሬ መነገር ያለበት ይህን እንዲሆን ምክንያት ስለሆነው ተጫዋች ስለ ኮል ፓልመር ነው። ግን አንዳንድ ጊዜ እግር ኳስ ጨዋታዎች በአንድ ትልቅ incident ምክንያት፣ ትልቅ incident አይደለም በእርግጥ፣ ግን የውዝግቡ ድራማ በጣም አነጋጋሪ ስለነበረ ትላንት ኮል ፓልመር አራተኛውን የጨዋታውን ጎል ያስቆጠረበት አጋጣሚ ሲፈጠር የፍጹም ቅጣት ምቱን እኔ ልምታው የሚለው እሰጥ አገባ ዛሬ የእንግሊዝ ብዙሀን መገናኛዎች ትልቁ ትኩረት ነበር። ለእኔ አላቅም እንደምታስቢ፣ ግን ፓልመር ሲጫወት ማንን ይመስልሻል? ለማሰብ እየሞከርኩ ነበረ አጫወቱን እና የሆነ ተጫዋች ያስታውሰኛል። እኔ ግን ማን ያስታውስሻል? ማንን ይመስላል? ግራ እግር ተጫዋች ነው፣ stylish ነው፣ ረጋ ያለ ነው፣ elegant ነው፣ ግን ደግሞ በቃ genius ነው። በጠባብ ቦታ የሚደንቁ ጎሎች ያስቆጥራል። አሁን የመጀመሪያው ጎል ሲቆጠር በጃሬድ ብራንትዌይት እግር ስር ኳሱን አሳለፈ። ከጃክሰን ጋር አንድ ሁለት ተጫወተ። ግን ደግሞ ትልቁ ስራ ከፊቱ ነበር። ቀላል አስመስሎት ነው ጆርዳን ፒክፎርድ ኳሱን እንዳያድነው አድርጎ ግሩም ጎል ያስቆጠረው የመጀመሪያው ጎል ለምሳሌ ሶስት ጎል ነው ያስቆጠረው በመጀመሪያው 29 ደቂቃ። እነሱ perfect hat-trick የሚሉት ማለት ነው። Perfect hat-trick ማለት በቀኝ እግር፣ በግራ እግር፣ በጭንቅላት የሚቆጠር ጎል ነው። ሶስቱንም አስቆጥሯል። በሶስቱም በቀኝ እግሩ፣ በግራ እግሩና በጭንቅላቱ። ግን እንዲሁ አድማጮችም የሆነ ነገር ሊጽፉልን ይችላሉ። ሲያዩት ማንን ያስታውሳቸዋል የሚለው።
በጠባብ space ምናምን የሚያልፍበት መንገድ ምናልባት ሀዛርድን የተወሰነ ነገር የሚመስል ነገር ያለው ይመስላል።
እኔ የግራ እግር ተጫዋች ስለሆነ ፖቼቲኖ ከዲማሪያ ጋር ያነጻጽረዋል። ዲማሪያን ይመስለኛል። በተለይ ይሄ እነሱ እንደሚሉት እኛ ምን ልንለው እንደምንችል አላውቅም። Dropping the shoulder የሚሉት እንዲህ ጎንበስ ነገር ይልና በሰውነቱ ተጫዋቾችን የሚያልፍበት መንገድ ዲማሪያን የሚመስል ነገር አለው። ግን እንዳልኩሽ የግራ እግርም ተጫዋች ስለሆነና በጣም ይሄ electric pace ያለው ተጫዋች አይደለም። በጣም ፈጣን አይደለም። ፈጣን ነው ግን ለምሳሌ እንዴት ልበልሽ እንደ ስተርሊንግ አይነት እዛው ቼልሲ ውስጥ ወይም እንደ ሚካይሎ ሙድሪክ አይነት ፍጥነት አይደለም ያለው። በአብዛኛው አእምሮ ነው ፈጣን። ኦዚልንም ይመስለኛል በሆነ መንገድ የሚጫወትበት ይሄ ኳስ ይዞ የግራ እግር ተጫዋች መሆናቸው፣ ቀጭንነታቸው፣ አንዳንድ የሰውነት ቋንቋቸውም ጭምር ትንሽ ይሄ ምንድነው ለቀቅ ያለ እንትን ያላቸው። ኦዚል ብዙ ይተች ነበር በእንደዚህ አይነት ጨዋታዎች። በአንድ በኩል ኦዚልንም ይመስላል። የፖቼቲኖም ንጽጽር ለምን እንደሆነ ይገባኛል። ዲማሪያን የሚመስል የሆነ style አለው እና ግን ይሄ የውድድር ዘመን ላይ ትላንትና በድጋሚ ጎል አስቆጥሮ እንደው ያለሱ ጎሎች ቼልሲ ምን አይነት የውድድር ዘመን ያሳልፍ ነበር? 20 ጎል ከዚህ በፊት ለመጨረሻ ጊዜ በአንድ ተጫዋች ላይ ጥገኛ ሆኖ ይህንን ያህል ጎሎች ያገኘው በመጨረሻው የኤደን ሀዛርድ የውድድር ዘመን ነው። የዩሮፓ ሊግ ሻምፒዮን ነበሩ። በፍጻሜው አርሰናልን 4-1 ባኩ ላይ ያሸነፉበትና የዩሮፓ ሊግ ሻምፒዮን የነበሩበት ያ የውድድር ዘመን ማለት ነው። አሁን ከዚያ የውድድር ዘመን በኋላ ለነገሩ ቼልሲ ካልተሳሳትኩ አሁን ከዲዮጎ ኮስታ በኋላ ለመጀመሪያ ጊዜ ነው ከ20 በላይ ጎል ያስቆጠረ ተጫዋች ቡድን ውስጥ ሲኖር። ዲዮጎ ኮስታ በ2016-17 የውድድር ዘመን በአንቶኒዮ ኮንቴ ስር ቼልሲ ለመጨረሻ ጊዜ ፕሪሚየር ሊግ ሻምፒዮን የሆነበት የውድድር ዘመን ማለት ነው፣ 20 ጎሎች አስቆጥሮ ነበር። ከዛ በኋላ ብዙ ጎል የሚያስቆጥር ተጫዋች አልነበረውም። አሁን ይሄኛው ተጫዋች መጥቶ አጥቂ አይደለም ማስተዋል ያለብን። ልክ ነው፣ የፍጹም ቅጣት ምት ጎሎች አስቆጥሯል። ግን የፍጹም ቅጣት ምት ጎሎች ማስቆጠር ቀላል ነገር አይደለም። ከዘጠኝ ዘጠኝ ነው ያስቆጠረው በዚህ የውድድር ዘመን፣ ሁሉንም የፍጹም ቅጣት ምቶቹን አስቆጥሯል። አሁን ቼልሲ ያለውን ከአንዳንዶቹ ቡድኖች አንጻር ለምሳሌ ሁለት ተስተካካይ ጨዋታ አለው። ለምሳሌ ልክ ከቼልሲ በፊት ያለው ዌስትሃም ነው። ዌስትሃም 33 ጨዋታ ነው ያደረገው። አምስት ጨዋታ ነው የሚቀረው። ቼልሲ ሰባት ጨዋታ ነው የሚቀረው። ስለዚህ ዌስትሃምን እንደሚያልፈው ግልጽ ነው። የቀረውን ተስተካካይ አንደኛው ከቶተንሃም ጋር ነው። ግን ደግሞ ከማንቸስተር ዩናይትድም አንጻር አንድ ተስተካካይ ጨዋታ ላይ ዩናይትድ 32፣ ቼልሲ 31 ጨዋታ ነው ያደረጉት። ካሸነፈ ዩናይትድን ያልፈዋል። ዩናይትድ አሁን ካለበት ሰባተኛም ስፍራ ዝቅ ሊል ይችላል። ትላንት በቀደም ከቦርንመዝ ጋር ከተጫወቱ በኋላ ቴንሃግን አበሳጭቷቸው የወጡበት አንደኛው ጥያቄ ከሰባተኛ በታች ከጨረሳችሁ፣ ሰባተኛ ነው መጥፎ ደረጃ ማንቸስተር ዩናይትድ በፕሪሚየር ሊግ ባለፈው 30 ዓመት በዴቪድ ሞይስ ስር ማለት ነው። ግን ከዚህም ልትንሸራተቱ ትችላላችሁና በፕሪሚየር ሊግ መጥፎ የማንቸስተር ዩናይትድ ሪከርድ ሊመዘገብ ይችላል ሲሏቸው ይሄ ጥያቄን መመለስ አልፈልግም፣ comment ልሰጥበት አልፈልግም ብለው ወጥተው ሄዱ። ግን ቼልሲ ከዛም ሊበልጥ ይችላል እንግዲህ በጎል ክፍያ ስለሚሻል ማለት ነው። ማንቸስተር ዩናይትድ ቼልሲ 9 የጎል ክፍያ አለው። ትላንት ስድስት ጎሎችን ማስቆጠሩን ተከትሎ ምንም ጎልም ስላልተቆጠረበት ዩናይትድ አሁንም -1 ነው በጎል ክፍያ። የዩናይትድን size አስቢውና ለማመን የሚቸግር ነው ቁጥሩ። ግን ይሄ እንዲሆን ምክንያት እየሆነ ያለው ኮል ፓልመር ነውና ከኤድን ሀዛር በኋላ ቼልሲ በአንድ ተጫዋች ላይ ይሄን ያህል ለጎል ጥገኛ ሲሆን ለመጀመሪያ ጊዜ ነው። እና ተመልከቺ፣ ባለፈው የውድድር ዘመን በማንቸስተር ሲቲ አንድ የፕሪምየር ሊግ ጨዋታ ስለጀመረ ተጫዋች፣ በውሰት ወደ ብራይተን ሊሄድ ይችላል ሲባል ለነበረ ተጫዋች እና ጓርዲዮላም የመጨረሻ ውይይቱን ሲያደርግ የመሰለፍ እድል ታገኛለህ፣ ግን ዋስትና ልሰጥህ አልችልም፣ አይ ማህሬዝ ለቋል ታጫውታኛለህ ብሎ ሲጠይቀው ዋስትና ልሰጥህ አልችልም ሲለው ነው የለቀቀው ከማንቸስተር ሲቲ። እና በሲቲ ብዙ እድል እያገኘ ያልነበረ፣ ጓርዲዮላም ብዙ እንደምንሰማው አንዳንድ ጥርጣሬዎች እዚህ ተጫዋች ላይ ያለው፣ በተለይ ከኳስ ውጭ ያለውን ትጋት እና የ pressing intensity ን ለእኔ ቡድን የሚሆን ተጫዋች አይደለም ብሎ የሚጠራጠረው ተጫዋች ነበር። እና ትላንትና በድጋሚ የሚደንቅ እንዲያውም አምስት ጎል ሊያስቆጠር ይችል ነበር። ካስቆጠራቸው ጎሎች ሁሉ ከፍጹም ቅጣት ምቱ በስተቀር አንድ ቀለል ያለ አጋጣሚ አግኝቶ ነበር ከጆርዳን ፒክፎርድ ጋር። በኋላ ሲቆጭ ታየዋለሽ። አራተኛውን ጎል ለማስቆጠር ነበር ልክ ሁለተኛው አጋማሽ እንደተጀመረ አካባቢ። ስለዚህ perfect ሀትሪክ ነው። በ29 ደቂቃ ነው ሀትሪኩን የሰራው። በፕሪሚየር ሊግ ታሪክ እንዳልኩሽ ሀትሪክ እና perfect ሀትሪክ የሚባላል። በሶስት ጎሎችን በሶስት የሰውነት ክፍል ማስቆጠር፣ በጭንቅላት፣ በቀኝ እግር፣ በግራ እግር ማስቆጠር ማለት ነው። ከዚህ በፊት 1995 ላይ አዲስ ሬከርድ ነው። Perfect ሀትሪክን በ29 ደቂቃ የሰራ ተጫዋች የለም። 1995 ላይ ቶም ጆንሰን የሚባል የአስቶን ቪላ ተጫዋች ዊምበልደን ላይ በ38 ደቂቃ እንደዚህ አይነት ሀትሪክ ሰርቶ ነበር። አሁን ኮል ፓልመር በ29 ደቂቃ ውስጥ ነው ይህንን ያደረገው። ግን ደግሞ በጊዜ ሀትሪኩን በማጠናቀቅ በፕሪሚየር ሊግ ታሪክ ስድስተኛው ፈጣን ሀትሪክም ሆኗል። በፕሪሚየር ሊግ ታሪክ ፈጣኑን ሀትሪክ የሰራው ተጫዋች ሳዲዮ ማኔ ነው። የሳውዝሃምፕተን ተጫዋች በነበረበት ጊዜ አስቶን ቪላ ላይ 2015 ያን ሌላ ሪከርድ እንዳሻሻለ ማስታውሳለሁ። በ2 ደቂቃ ከ56 ሰከንድ ነው ሶስቱን ጎሎች ያስቆጠረው። የመጀመሪያው ጎል የተቆጠረበትና ሶስተኛው ጎል የተቆጠረበት ያ ጊዜ ብቻ ተለክቶ 2 ደቂቃ ከ56። ሮቢ ፋውለር ነበር 4 ደቂቃ አካባቢ ከአርሰናል ጋር ሀትሪክ ሰርቷል 1994 95 አካባቢ። እሱ ሪከርድ እሱ ነበር፣ ሳዲዮ ማኔ ነበር የያዘው። አሁን ኮል ፓልመር በ29 ደቂቃ ውስጥ ነው ሀትሪክ የሰራው። ይሄ ጨዋታው ተጀምሮ የመጨረሻው ጎል የተቆጠረበት ሰዓት ማለት ነው። በአንደኛውና በሶስተኛው ጎል መሀል ያለው ሳይሆን አጠቃላይ በጨዋታው ምዕራፍ የተቆጠረበትን ጎል ስንለካ ማለት ነው። ኮል ፓልመር የመጀመሪያውን ጎል ባስቆጠረበትና የመጨረሻውን ጎል ባስቆጠረበት መሀል 16 ደቂቃ ከ4 ሰከንድ ነው የነበረው። ስለዚህ ስድስተኛው በፕሪሚየር ሊግ ታሪክ ፈጣኑ ሀትሪክ ሆኗል ማለት ነው። ስለዚህ የሚደንቅ የውድድር ዘመን ነው እያሳለፈ ያለው። ሶስቱም ጎሎች የተለያየ ክህሎትን የሚጠይቁ ናቸው። የመጀመሪያው pure ንጹህ የቴክኒክ ችሎታውን ያሳየበት፣ አንደኛ የኤቨርተኑን ተከላካይ ብዙ ተስፋ እየተጣለበት ያለው፣ ምናልባት ከኤቨርተን ወጥቶ ከፍ ባለ ገንዘብ ይሸጣል ተብሎ የሚጠበቅ ነው። ጃሬድ ብራንትዌይት በጣም ጥሩ ተከላካይ ነው። በሱ ሁለት እግሮች መሀል ኳሱን አሳለፈ፣ አንድ ሁለት ተጫወተ። ከዛ ሰውነቱን angle ያደረገበትና የጨረሰበት መንገድ በጣም የሚያስደንቅ ነው። ቀላል ያስመስለዋል። ይሄ የሰውነት ቋንቋው፣ ዝግ ያለው አሯሯጡ፣ አንዳንዴ ትንሽ ግዴለሽ የሚመስል የሰውነት ሁኔታው እንዲሁ ስታዩ ቀላል ያስመሰለው እንጂ በጣም ከባድ ቴክኒክ ነው። ማንም ተጫዋች ብድግ ብሎ እንደዚህ አይነት ጎል ሊያስቆጥር አይችልም። ሁለተኛውን ጎል በቀኝ እግሩን ያስቆጠረው፣ ከዛ ደግሞ አንደኛውን ጎል በጭንቅላቱን ያስቆጠረው ግብ ጠባቂው ሲመልሰው ማለት ነው። ያው እሱ ደግሞ attacking maybe የሚሉት ወይም ደግሞ በጣም ተስፋ አድርጎ የሆነ እድል ይኖራል ብሎ መከተልን፣ ያንን አደጋ ማሽተትን የሚጠይቅ አይነት ነው። አሁን ከሀላንድ እኩል ሆኗል ባስቆጠራቸው ጎሎች። በሱ ሰፈር ያሉትን ሌሎቹን ተጫዋቾች ብታያቸው ብዙዎቹ 9 ቁጥሮች ናቸው። ኦሊ ዋትኪንስ፣ ዶሚኒክ ሶላንከ፣ ኤርሊንግ ሃላንድ። ፓልመር 9 ቁጥር አይደለም። ፓልመር እንትን ነው፣ የማጥቃት ተጫዋች ነው፣ attacking ተጫዋች ነው። ግን ደግሞ ንጹህ 9 ቁጥር አይደለም። ሁለተኛ ከሀዛር ጋር አነጻጸርኩት ባለው ለቡድኑ እየሰጠ ባለው አገልግሎት መጠን እንጂ ሀዛር ከዚህ በጣም በተሻለ ቡድን ውስጥ ነው የተጫወተው። ዋንጫዎች ባሸነፈ፣ ደጋግሞ ለፕሪሚየር ሊግ ክብሮች በተፎካከረ ቡድን ውስጥ ስለሆነ የተጫወተው ለንጽጽሩ ከሀዛር ጋር ተነጻጻሪ ተጫዋች ነው ለማለት አይደለም። እዛ ቦታ ላይ ለመድረስ ብዙ መትጋት አለበት፣ ግን የሚያስደንቅ የውድድር ዘመን እያሳለፈ ነው ለማለት ነው። ትላንትና በድጋሚ ግሩም ነበር፣ ግን እንዳልኩት ያቺ አልፊ ጊልክሪስትና ኖኒ ማዱዌኬ፣ ኒኮላ ጃክሰን ናቸው ሌሎቹን ጎሎች ያስቆጠሩት። በጣም ያስገረመኝ ነገር ልክ አራተኛው ጎል ከመቆጠሩ በፊት፣ እሱ አራተኛውን ጎል ከማስቆጠሩ በፊት የፍጹም ቅጣት ምቱ ተገኘ። ኖኒ ማዱዌኬ ኳሱን ያዘው፣ እሱ ላይ ነው ጥፋቱ የተሰራው። እኔ እመታለሁ ብሎ እንደወሰነ አይነት። በኋላ ኒኮላ ጃክሰን መጣ እና ከእሱ ጋር መነታረክ ጀመሩ። እኔ ነኝ መምታት ያለብኝ ደግሞ ማለት ጀመር። እንግዲህ ጃክሰን already ጎል አስቆጥሯል። ፓልመር ሀትሪኩን ሰርቷል። እኔ ነኝ ጎል ያላስቆጠርኩት፣ ስለዚህ እኔ መምታት አለብኝ አለ። ከጃክሰን ጋር እየተከራከሩ እያለ ቀስ ብሎ ኮል ፓልመር ደግሞ ተቀላቀለ እና ያኔ መጥቶ የቡድኑ senior በእድሜ ገፋ ያለው ተጫዋች ቲያጎ ሲልቫ ሊያግባባቸው ሲሞክር ታያለሽ። በኋላ በኖኒ ማዱዌኬ መምታት ላይ ተስማማ ነገር ኒኮላ ጃክሰን። ከዛ ፓልመር ሊመታው እንደሆነ ሲያውቅ ተንደርድሮ መቶ እንዴ አይሆንም፣ ፓልመር እንዳይመታ ፈልጎ እንደሚመስል አይነት እና የሚያስገርም ድራማ ነው። በኋላ እንግዲህ ዛሬ ስለ ኮል ፓልመር ጥሩ መጫወት፣ ሀትሪክ መስራት፣ አራት ጎሎች ማስቆጠር፣ የፕሪሚየር ሊጉ ከፍተኛ ጎል አስቆጣሪነትን መምራት መጀመር ከሃላንድ ጋር፣ ስለ እሱ ነው ብዙ መወራት የነበረበት። ቅድም እንዳልኩት ግን በጣም ትልቅ አጀንዳ ነው ይሄና ፖቼቲኖ ሌላ ጊዜ ምን አይነት አካሄድ ነበረው? ግትር ያለ ተዋረድ ማስቀመጥ አይፈልግም። ለምሳሌ እንትናን የሚመታው እሱ ካልመታ ሁለተኛ መቺ እንትና ነው፣ እሱ ሜዳ ውስጥ ከሌለ ሶስተኛ የሚመታው እገሌ ነው እያለ የሆነ የማይታጠፍ አይነት ተዋረድ ማስቀመጥ አልፈልግም። እንደ ተጫዋቾቹ መግባባት ሜዳ ውስጥ ይወስኑት አለ። ያደርጋሉ አንዳንድ አሰልጣኞች፣ አንዳንዶቹ strict ናቸው። ለምሳሌ አምና ታስታውሺ እንደሆነ በአንድ ጨዋታ ላይ ሃላንድ ሀትሪክ መስራት እየቻለ ለጉንዶዋን ሰጠው። ጉንዶዋን የፍጹም ቅጣት ምቱን ሳተው። የጓርዲዮላ ቁጣ የሚገርም ነበር። እዛው ሃላንድን ጠርቶ ሲገስጸው እናይ ነበር። ስለዚህ ጓርዲዮላ የፍጹም ቅጣት ምት የመቺ ተዋረዱ እንደተጠበቀ፣ እሱ ያስቀመጠው አንድ ሁለት ሶስተኛ መቺ ብሎ ያስቀመጠው ተዋረድ እንደተጠበቀ እንዲሆን የሚፈልግ አይነት አሰልጣኝ ይመስላል። ፖቼቲኖ ደግሞ እንደ ተጫዋቾቹ ይወሰን ከተግባቡ አይነት ነገር እና አንድ ሁለት ሶስት አጋጣሚዎች ላይ አይተናል። ለምሳሌ ፓልመር መጀመሪያ እንደመጣ ከስተርሊንግ ጋር ነበር አንድ ሁለት የተባባሉት። ከዛ ሌላ ጨዋታ ላይ ደግሞ ከማዱዌኬ ጋር እንዲህ አይነት ነገር ተፈጥሮ ነበር እና አጋኖ አልተናገረውም። ያኔ ትልቅ ችግር ነው የሚል መልእክት አላስተላልፈም። ትናንትና ግን እንደ ሕጻናት ነው የሆኑት ሜዳ ውስጥ፣ በጣም ያሳፍራል አለ ፖቼቲኖ። እንደዚህ ጥሩ ተጫውተን እንደዚህ አይነት ሜዳ ውስጥ እንዲህ አይነት ባህሪ ማሳየት፣ ተጫዋቾቹን መልበሻ ክፍል ውስጥም ገብቼ ነግሬያቸዋለሁ፣ በፍጹም አይደገምም ከዚህ በኋላ እንዲህ ያለው ነገር ብያቸዋለሁ አለ። እኔ አሁን ልረዳው ያልቻልኩት ነገር ለምሳሌ ውጤቱ 0-0 ነው ወይ ቼልሲ 1-0 እየተመራ ነው ብለሽ አስቢ እና ጨዋታው 90ኛው ደቂቃ ላይ ነው። ኃላፊነት መውሰድ የሚጠይቅ የፍጹም ቅጣት ምት ቢሆን፣ መሳቱ ትልቅ ውጤት የሚያመጣ ቢሆን ተጫዋቾቹ እንደዛ ይሻማሉ የፍጹም ቅጣት ምቱን ለማስቆጠር? አንደኛ ተዋረድ አለ። እያንዳንዱን የፍጹም ቅጣት ምት እየመታ ያለው ፓልመር ነው፣ ሁሉም ሰው ያውቃል። እሱ ፈቅዶ ለሆነ ሰው እኔ ሀትሪክ ሰርቻለሁ የሆነ ጎል ያላስቆጠረ ተጫዋች ካለ ብሎ መስጠት ትክክል ነው፣ የራሱ ውሳኔ ነው፣ ግልጽ ነው። በዚህ ዓመት የቼልሲ የፍጹም ቅጣት ምት መቺ ማን እንደሆነ መቼስ አሁን አይጠፋንም። እስከ ትላንትና ድረስ ስምንት የፍጹም ቅጣት ምቶች ስለመታ ማለት ነው። በፕሪሚየር ሊግ የእሱን ያህል የፍጹም ቅጣት ምት ያስቆጠረ ተጫዋች የለም። ስለዚህ ማን እንደሚመታ እንኳን አብረውት ላሉ የሜዳ ውስጥ ጓደኞቹ ለእኛ ሁሉ የታወቀ ነው። አሁን እኮ ኤፕሪል አጋማሽ ላይ ነው ያለነው። ስለዚህ ብዙ አይተናል ይህንን የውድድር ዘመን፣ አይጠፋቸውም። እሱ ያን ድራማ መፍጠር ያስፈለገው እንግዲህ አምስተኛው ጎል ነው የሚቆጠረው። ምንም pressure free የፍጹም ቅጣት ምት ስለሆነ ብቻ ካልሆነ በስተቀር በጨዋታው በጣም ቁልፍ የሆነ ቢሆን ፓልመር ምንም አይመስለውም። Pressure መቋቋም የሚችል ተጫዋች ነው። ውጤት ቼልሲ 3 ማንቸስተር ሲቲ 4 እያለ ካሳደገው ክለብ ጋር 90 ምናምነኛው ደቂቃ ላይ ፍጹም ቅጣት ምት ሲገኝ በልበ ሙሉነት ኳሱን ስጡኝ ብሎ የሚመታ አይነት ነው። Mentality ው ልክ እንደዛ ነው። ራሱ እኮ ማዱዌኬ ያለ ምክንያት አይደለም ኮልን Cold ፓልመር የሚሉት፣ ምንም የማይደንቀው ነው ብሏል። እንዲህ አይነት የከፍ ያለ ጫና ያለባቸውን የፍጹም ቅጣት ምቶች ለመምታት ችግር እንደሌለበት አሳይቷል። ግን ውጤቱ እንደዚህ ባይሆንስ ኖሮ፣ የተፍታታ የተዝናና የሆነ ብስተው ምንም አይፈጠርም ብለሽ የምታስብ አይነት የፍጹም ቅጣት ምት ሲመጣ ስጡኝ ብሎ እንደዚህ አይነት ድራማ ሜዳ ውስጥ መፍጠር በጣም አስገራሚ ነውና በፖቼቲኖ በኩል ለወትሮ ቁጥብ ነው፣ measured አሰልጣኝ ነው። እንደዚህ አይነት አስተያየቶች ወጥቶ በድፍረት የሚናገር ሰው አይደለም፣ ወይም እንዲህ አይነት ድራማ መፍጠር አይወድም። ግን ተጫዋቾቹን ልክ እንደ they were like kids፣ እንደ ህጻናት እንደ ትንንሽ ልጆች ነው የነበሩት። በፍጹም ይሄ መደገም የለበትም የሚል መረር ያለ አስተያየት ሰጥቷል። የመጀመሪያውን ዘጠኝ የፍጹም ቅጣት ምቶቹን ሁሉ አስቆጥሯል። በፕሪሚየር ሊግ እንግዲህ መምታት ከጀመረ በኋላ ከሱ የበለጠ ሬከርድ ያለው 100% የፍጹም ቅጣት ምቶችን የማስቆጠር ሬከርድ ነው ያለው። ያያ ቱሬ ከ11 11 የፍጹም ቅጣት ምቶች አስቆጥሯል። የመጀመሪያዎቹን 11ዱንም ሁሉንም አስቆጥሯል። ከሱ ቀጥሎ እንግዲህ የመጀመሪያውን ዘጠኝ የፍጹም ቅጣት ምት ሁሉንም በማስቆጠር የመጀመሪያው ተጫዋች ነው። ማስታወስ ያለብን እዚህ ላይ ዘጠኝ assist ኦችም አሉት። የመጨረሻ ኳሶችም ብዙ ያቀብላል እና በቼልሲ ታሪክ በአንድ ጨዋታ አራት ጎል ያስቆጠረ አራተኛው ተጫዋች ነው። ቅድም ምሳ እንዳነሳሽው ከላምፓርድ በኋላ ደግሞ ባለፉት 14 ዓመታት የመጀመሪያው ተጫዋች ነው። ለቼልሲ እየተጫወተ አምስተኛው ሌላ ተጫዋች ነው። 20ና ከዛ በላይ ጎል ያስቆጠረ ተጫዋች፣ በሰባት ተከታታይ የሜዳው ጨዋታዎች ላይ፣ የብሪጅ ጨዋታዎች ላይ ጎል አስቆጥሮ ይሄም አዲስ ሬከርድ ሆኗል። በዚህ ውድድር ዘመን ብቸኛው ነው በፕሪሚየር ሊግ፣ በሊግ ካፕ፣ በኮሚኒቲ ሺልድ፣ በዩሮፒያን ሱፐር ካፕ ጎል ያስቆጠረ ተጫዋች፣ በተለያዩ ውድድሮች ላይ ጎል ያስቆጠረ ተጫዋች ነው። ባለፈው ደግሞ አሰልጣኝ ጋሬት ሳውዝጌት ለእንግሊዝ ብሔራዊ ቡድን ጠርቶታል። እንግዲህ ይሄ ተጫዋች ከሲቲ ጋር በተደረጉት በሁለቱም ጨዋታዎች በጣም አስደናቂ ነበር። ከቀድሞ ቡድኑ ጋር በተደረገ ጨዋታ ባለፈው ማንቸስተር ዩናይትድ ላይ ሀትሪክ ሰርቶ ነበር። ባለፈው ሳምንት፣ ከ10 ቀን በፊት፣ ከ2 ሳምንት በፊት እንደዚህ። ሲቲ ምን እንደሚያስብ አላቅም። ምክንያቱም ቼልሲዎች ከዚህ በፊት የሆኑ ተጫዋቾችን በመልቀቃቸው ቁጭት ነበረባቸው። ለምሳሌ ደብሮይነ በጆዜ ሞሪኞ ጊዜ የለቀቁ ናቸው። ሞሪኞ የራሳቸው version አላቸው። አንድ ጨዋታ ላይ አጫወትኩት፣ የሚቀጥለው ጨዋታ ላይ bench ሳረገው በቃ ልቀቁኝ አለ። ትዕግስት አልነበረውም። ምንም ላደርገው አልችልም አሉ። ግን ወደ ጀርመን ሄደና የአመቱ ኮከብ ተጫዋች ሆነ። በኋላ ሲቲ በ56 ሚሊዮን ፓውንድ ነው ከቮልፍስቡርግ የገዛው ይህን ተጫዋች። የቼልሲ ደጋፊዎች ይቆጫሉ በቢሆን ኖሮ፣ ምክንያቱም የልጅነቱ ነው spot ያደረጉት ከቤልጅየም ያመጡት። ሌላ የሚቆጩበት ተጫዋች ምንም ጥያቄ የለውም። ሌላ ከሞሪኞ ጋር የሚገናኘው የሙሐመድ ሳላህ ነገር ነው። በእርሳቸው ጊዜ ነው ወደ ፊዮረንቲና በውሰት የተሰጠው። እሳቸው ግን ከሊቨርፑል ተናጥቄ ያመጣሁት መጀመሪያውም እኔ ነኝ። ስለዚህ በኋላ ቼልሲዎች እኔ ከለቀኩ በኋላ እኮ ነው የሸጡት፣ በውሰት ሰጥቼው ሊሆን ይችላል ብለው እሳቸው ያው ጥፋተኛ አይደለሁም ሊሉ ይሞክራሉ። ግን ቼልሲ በእነዚህ አይነት ዝውውሮች ሲቆጭ እንደኖረ ይታወቃል። ሲቲስ ትልቅ ስብስብ ነው ያለው። በቀላሉ በላቁ ተጫዋቾች መተካት ይችላል። እንደዚህ ግን ከክለቡ አካዳሚ የወጣ ተጫዋች ደግሞ መሆኑ ያስቆጫል። ፊል ፎደን ከሌሎቹ ተጫዋቾች የበለጠ የተለየ ስሜት የማንቸስተር ሲቲ ደጋፊዎች ላይ እንደሚያሳድር መገመት ትችያለሽ። በቅርብ ጊዜ በፕሪሚየር ሊግ የተሳካላቸው ሌሎች ተጫዋቾች አሉ ከሲቲ የወጡ፣ ለምሳሌ ዱግላስ ሉዊዝ በአስቶን ቪላ፣ ሮሚዮ ላቪያ፣ ይሄ የውድድር ዘመን የተዘለለ የውድድር ዘመን ነው፣ ግን ባለፈው አመት በጣም ትልቅ ተስፋ ያሳየ ነው። ባለፈው አመት ዚንቼንኮና ጄሱስ ወደ አርሰናል ከሄዱ በኋላ ጥሩ ተጫውተዋል። ሲቲ ብዙ አማራጮች ስላሉት አሁንም ለሶስት ክብር እየተፎካከረ ስለሆነ ምናልባት ኮል ፓልመርን አጣሁት ብሎ ብዙ ላይብሰለሰል ይችላል። ግን ቼልሲ በብዙ ዝውውሮቹ ስንተቸው ነበር። የቀድሞ ትልልቅ ተጫዋቾች ሳይቀሩ እየወጡ የ1 ቢሊዮን ፓውንድ ብክነት ይሉ ነበር። ግን አንዳንዶቹ ዝውውሮች መለስ እያለን ስናያቸው ጥሩ መስለዋል። አንደኛው የኮል ፓልመር ነው፣ ማያከራክረው፣ ከመጀመሪያው ጨዋታ ጀምሮ ይታይ ነበር። አሁን 40 ሚሊዮን ለሱ የወጣበት 40 ሚሊዮን ርካሽ መምሰል ጀምሯል። ባለፈው የአውሮፓ ዋንጫን ባለፈው ክረምት እንግሊዝ ከ21 ዓመት በታች ሻምፒዮን ስትሆን ውድድሩ ላይ በጣም አስደናቂ አገልግሎት ሰጥቶ የነበረ ነው። ቅድም እንዳነሳሁት ደግሞ በኮሚኒቲ ሺልድና በሱፐር ካፕም የፍጻሜዎቹ ጨዋታዎች ላይ፣ ሁለቱም ጨዋታዎች ላይ ጎሎች አስቆጥሯል። ግን በአጠቃላይ በሲቲ ተጫዋችነቱ ሶስት የፕሪምየር ሊግ ጨዋታዎች ላይ ብቻ የጀመረ፣ ስድስት ጎሎች ብቻ አስቆጥሮ የነበረ፣ ስዊንደን ላይ 2022 ላይ ጎል ካስቆጠረ በኋላ ለረጅም ጊዜ መሰለፍ እድል ሳያገኝ የቆየ፣ በፕሪምየር ሊግ አንድ ቀን ጎል አስቆጥራለሁ ብሎ ቃለ ምልልስ ከሰጠ በኋላ ረጅም ጊዜ መጠበቅ የነበረበት ተጫዋች ነው። አሁን ግን እንግዲህ እንደምናየው 29 የፕሪምየር ሊግ ጎሎች ላይ በቀጥታ ተሳትፏል ማለት ነው። ስለዚህ ግሩም የውድድር ዘመን እያሳለፈ ነው ያለው። አንዳንድ ሰዎች የሆነ ጊዜ ጓርዲዮላ የቶተንሃምን፣ የፖቼቲኖን ቶተንሃምን የሀሪኬን ቡድን የሚል አስተያየት ሰጥቶ ሁለቱ በቃ ተቀያየሙ። ከዛ በኋላ ግንኙነታቸው ልክ አይደለም። ፖቼቲኖና ጓርዲዮላ ከአንገት በላይ ነው ይባላል። ውስጡ ስሩ ሰዶ የገባ ቁጣ ነበር፣ አስተያየት ነበር ያኔ ለፖቼቲኖ። ወጣና ድሮ አውቀዋለሁ። ያኔ የጓርዲዮላ ሁለተኛ season ነው። ሁለተኛው season ሲጀምር ጥሩ ጀመር እና የሆኑ ጨዋታዎችን ሲያሸንፍ ግብዝ ይሆናል። እንደዛ ነው አውቀዋለሁ ድሮም አለ። ያው ኤስፓኞልና ባርሰሎና ውስጥ ስለነበሩ ማለት ነው። አሁን ለምሳሌ የሆነ ጊዜ ሜሲ ለሱ ቡድን 73 ጎሎች ያስቆጠረበት የውድድር ዘመን ነበር። የጓርዲዮላ ቡድን አይደለም የሜሲ ቡድን ነው ብል ትክክል ይሆናል አይባልም። እንደዚህ ለሌሎቹ ተጫዋቾች በሙሉ credit ማሳጣት ነው ብሎ በኋላ ጓርዲዮላ ይቅርታ ጠይቆታል። በእርግጥ አዎ በቃ ይቅርታ ጠይቃለሁ ብሎ ይቅርታ ጠይቆታል። ግን ይሄኛውን ቡድን አሁን የፓልመር ቡድን ስንለዋለን ነው አይነት ነው፣ የፖቼቲኖ ቡድን ነው። አንዳንድ ሰዎች እንዲህ አይነት ንጽጽር ሲያቀርቡ አይቻለሁ። ግን ማሰብ ይከብዳል። ያለሱ ከዚህም የከፋ የውድድር ዘመን ሊያሳልፉ ይችሉ ነበር። እንግዲህ ከረፈደም ቢሆን የማገገም ምልክት አሳይቷል። አሁን ተከታታይ ጨዋታዎች ላይ ቢያንስ አልተሸነፈም። በሜዳው የተደረጉ ሶስት ተከታታይ ጨዋታዎችን በርካታ ጎሎች እያስቆጠረ ባለፉት ሁለት ጨዋታዎች ብቻ 10 ጎሎች አስቆጥሯል። ዩናይትድ እና ኤቨርተን ላይ ማለት ነው። 20 ጎሎች አሉት። የሚደንቅ የውድድር ዘመን ነው እያሳለፈ ያለው። ያ የትላንትናው የፍጹም ቅጣት ምት ድራማ የፓልመርን ግሩም ምሽት ሊጋርደው አይገባም።
አዎ፣ የሚቀጥል ይመስላል አደለ? ጥሩ ቡድን ደግሞ ሲያገኝ ከዚህ በላይ የሚሆን ይመስላል። ኮል ፓልመር ፔናልቲ ማስቆጠሩ ብቻ ሳይሆን ሜዳ ውስጥ ያለው እንቅስቃሴ ራሱ በጣም አስደናቂ ነው። የሚታየው ከቼልሲ ውስጥ እሱ ይመስለኛል አይደል? በዚህ ውድድር አመት የሚታየው ተጫዋች።
አሁን የሚቀጥለው አመት ፈተናው የ second season syndrome እንዳይኖር፣ የሁለተኛ ትችያለሽ ወይ? ለነገሩ በጎል ማስቆጠር ብቻ መለካት ትክክል አይሆን። ይህንን መድገም ያስቸግራል። ንጹህ አጥቂ ላልሆነ ተጫዋች በየአመቱ 20ና ከዛ በላይ ጎሎች ማስቆጠር ከባድ ነው። ከዛ ደግሞ የተጋጣሚ ቡድኖችም አሁን ለብዙዎቹ አዲስ ነው ፓልመርን፣ ብዙ አያውቁትም። በሲቲ ውስጥ ብዙ አልተጫወተም እኮ፣ ሶስት የፕሪሚየር ሊግ ጨዋታ ብቻ የጀመረ ተጫዋች ነው የነበረው። ጓርዲዮላ በውሰት ሊሰጠው ስላልፈለገ እኮ ነው። ወይ ይቆያል ወይ ይሸጣል እንጂ በውሰት አልሰጠም ከዚህ በኋላ እሱን የሚል ውሳኔ ማሳለፍ አለብን። አሁን በውሰት የሚሰጥበት እድሜ አይደለም፣ ከ20 ዓመት በላይ ነው። ስለዚህ ወይ የ first team ተጫዋች ይሆናል ወይ ይሸጣል። በውሰት አልሰጠውም ነው ያለው። ከአቴንሱ የሴቪያ የሱፐር ካፕ ጨዋታ በኋላ ተሸጠ ተጫዋቹ። አሁን የሚቀጥለው ዓመት ፈተናው የሚሆነው የተጋጣሚ ቡድን አደገኛ፣ የቼልሲው አደገኛው ተጫዋች እሱ ስለሆነ ለሱ ብቻ ደግሞ ብለው መዘጋጀት ይጀምራሉ። ፈተናው የሚሆነው ያኔ ነው። የተጋጣሚ ቡድን አሁን ትልልቆቹ ሜሲ፣ ክርስቲያኖ ወይ ሌሎቹን ትልልቅ ተጫዋቾች የተለየ የሚያደርጋቸው ያ regularity ነው። በየአመቱ የተጋጣሚ ቡድን መቼስ ማድሪድን ስትገጥሚ ክርስቲያኖ ነው፣ ዩናይትድን፣ ሜሲን ልትገጥሚ ስትይ ዋናው አደገኛው ሰው እሱ እንደሆነ የሞሪኞን የ2010ሩን የቻምፒየንስ ሊግ semi final ለ Coaching Voice የሰጡትን interview ብታይ በሙሉ እቅዳቸው ሜሲን ማቆም ላይ ትኩረት ያደረገ ነው የነበረው። እሱን በሙሉ እንዴት ማጥመድ እንዳለ፣ የባርሴሎና ዋናው አእምሮ እሱ ነው ተብሎ ስለታሰበ ማለት ነው። አሁን ለፓልመር ቀጣዩ ፈተና አሰልጣኞች ልክ ለሱ ብቻ preparation ማድረግ ይጀምራሉ፣ ዝግጅት ማድረግ ይጀምራሉ። ያኔ እንዴት ይሆናል የሚቀጥሉ ዓመት ፈተናው ነው። ለአሁኑ ግን የሚገርም የውድድር ዘመን ነው እያሳለ። ከዛ ደግሞ እቺ ትልልቅ ተጫዋቾች ላይ የምታያት arrogance አለች፣ እንደፈለግኩ ማድረግ እችላለሁ አይነት ትልልቅ ተጫዋቾች ጋር አለ። ያንን ስታዩ የሰውነት ቋንቋቸው ይለያያል፣ ግን ያ እንትን አለው። ያ እንዴት በጥሩ ቃል ማለት በ arrogance በአሉታዊ ትርጉሙ ሳይሆን ግን ታይበታለሽ፣ በቃ አንመጣጠንም የሚል መልእክት ለእነሱ እያስተላለፈ እንደሚጫወት አይነት የሚመስል arrogance አለው። አንዱ የምትወጂው ነገር እሱ ነው። ትልልቅ ተጫዋቾች ላይ ሁሉ አለ እሱ። ያ ትልቅ ተጫዋች ሆኖ ያንን ማላይበት ተጫዋች የለም እና ታይበታለሽ አጨዋወቱ ውስጥ፣ በራስ መተማመን ውስጥ በሚገባ ይታያልና እንዳልሽው ነው፣ ምንም ጥያቄ የለውም። በርቀት በርቀት የፕሪሚየር ሊጉ ምርጡ የቼልሲ ተጫዋች ነው። ግን ከውድድር ዘመኑ ምርጥ ፈራሚዎች መካከል ደግሞ አንደኛው መሆኑ መቼ ሳይታለም የተፈታ ነው። ገንዘቡ ምናምንም ሲታይ እና እየሰጠ ያለው አገልግሎት ሲታይ አንዳንድ ሰዎች እንዲያውም ክርክር ማቅረብ ጀምረዋል። ለእንግሊዝ ብሔራዊ ቡድን ለምን አይሰልፍም የሚል። አይመስለኝም። ሳካ እና ፎደን አይነት ተጫዋቾች አሉ እሱ በሚጫወትበት ቦታ ላይ፣ ወይ ወደ መሀልም ከገባ ቤሊንግሃም አለ። አይመስለኝም። ግን እንዲህ አይነት ክርክር መኖሩ ብቻ የቸኮለ ክርክር ነው፣ ግን ያለ ምክንያት አይደለም እንዲህ አይነት አስተያየት የሚሰጠውና የሚደንቅ የውድድር ዘመን እያሳለፈ ነው።
አዎ፣ ደግሞ በዛ ላይ እድሜው ገና ነው አይደለ? ቼልሲን ከዚህ በኋላ ብዙ አመታት የማገልገል እድልም ይኖረዋል። ቻችን ቆይታችሁን አራዳ ኤፍ ኤም 95.1 ላይ አድርጎ የተወሰኑ የአድማጮችን አስተያየት እንቀበል። ያሬድ አሰፋ ዶርትሞንድ ዛሬ ለአትሌቲኮ ማድሪድ ፈታኝ ሆኖ ይቀርባል። በሲግናል ኢዱና ፓርክ በቢጫው ግድግዳ ድጋፍ ታግዞ በዋንዳ ሜትሮፖሊታኖ በሰባስቲያን ሀለር ብቸኛ ጎል ዛሬ ምሽት ወሳኝ ልትሆን ትችላለች። በአንጻሩ አትሌቲኮ 8 የሜዳ ውጪ ደካማ ያለመሸነፍ ጉዞ በስነ ልቦና ይጎዳሉ። ጨዋታውም ከባድ comeback ይኖረዋል ብዬ አስባለሁ። ከዛ ውጭ ግን ጁሊያን ብራንት፣ ሳንቾ፣ ዱሌር ማለ፣ ሀለር ና ሮይስ በኤልቾሎ እንዴት ያቆማቸዋል ነው ጥያቄ። በአትሌቲኮ በኩል በመከላከሉ ጠንካራ የሆነ አደረጃጀት ይኖራል ብዬ አስባለሁ። ምንም እንኳን በፕሬስና በባርሴሎና ጨዋታ በፓሪስና በባርሴሎና ጨዋታ ምክንያት የተሰጠው ግምት አነስተኛ መሆን አደብዝዞታል። ትኩረቱ የዚህን ጨዋታ ልዩነት ፈጣሪ ግን አንቷን ግሪዝማን የትላልቅ ጨዋታ ተጫዋች መሆኑን የሚያሳይ መሆኑን በድጋሚ ያስመለክተናል። አሌክሶ ምርጥ ትንታኔ ይህን ለመስማት ጓጓለሁ ብሏል። እናመሰግናለን ያሬድ። ዮናስ ኮል ፓልመር ምትሃታዊ ተጫዋች ነው። ምናልባት የአመቱ ምርጡ ዝውውር የመሆን እድል አለው። በዚህ የቼልሲ ደካማ የውጤት ውስጥ ጥሩ ነገር ካነሳን የፓልመርን ድንቅነት ብቻ ነው። ሲቲ የሚቆጭበት ዝውውር ይመስለኛል ብሎናል። ምንቴ ኮል ፓልመር ብቃት ጨዋታ ከጨዋታ ጨዋታ እየጨመረ ነው። ይሄ ልጅ ሲቲ ቤት ብዙ ነገር ይዞ ነው የመጣው። አልሸነፍ ባይነትን ከሮድሪጎ፣ ጎል አስቆጣሪነትን ከሀላንድ፣ assist ማድረግን ከደብሮይናና dribble ማድረግን ከበርናርዶ ሲልቫ እንዲሁም ከርቀት shoot ማድረግን ከፎደን ይዞ ነው የመጣው። ፓልመር በመከላከሉ ጉስቶ ጋር ያለው ጥምረት የሚገርም ነው። በማጥቃቱ ድንቅ ነው። ብቻ ይሄ ልጅ ለቼልሲ ከላይ የተላከ መላክ ነው። ሌላ የቻምፒየንስ ሊግ ውጤት ይለወጣል ብዬ አላስብም። ምክንያቱም ባርሴሎና በሜዳው ነው፣ አትሌቲኮም እጁን ይሰጣል ብዬ አልገምትም ብሎናል። አሚር ሱልጣን።
ሶፍት በማይገዛ ብር ከጋርዲዮላ የነጠቁት ኮል ፓልመር አስገራሚ ምሽት በስታምፎርድ ብሪጅ አሳልፏል። ከላምፓርድ 2010 በኋላ ለቼልሲ አራት ጎሎችን ማስቆጠር የቻለ ብቸኛው ተጫዋች ሆኗል። የፔናልቲዋ እኔ ልምታ እኔ ልምታ ግን የፖቼቲኖን man management ያሳጣች ይመስለኛል። በተረፈ ለሰማያዎቹ ግን ድንቅ ምሽት ነበር ብሎናል። ወሰን
የሶፍት ዋጋ ስንት ገባ ልልሽ ነበር።
43 ሚሊዮን።
43 ሚሊዮን።
ብዙ አንድ የሶፍት ድርጅት ምናልባት ሊከፍት ይችል ይሆናል። ወሰን ማንደፍሮ ቼልሲ በቀጣይ ዓመት ብርቱ ተፎካካሪ ሊሆን እንደሚችል የሚያሳይ እንቅስቃሴና ውጤት ቀጣይ season እኛን ነው ማየት። ሰማያዎቹ የዘንድሮ የኤሮፓ ሊግ ቦታን ይዘው ካጠናቀቁ በቂ ነው። ፓልመር ግን አማካኝ ሆኖ 20 ጎል ከሀላንድ እኩል ማስቆጠሩ የማይታመን ነው። ታላቁ ፍራንክ ላምፓርድ በዚህ ድንቅ ልጅ ተተክቷል። ይህን ካልኩ ደግሞ ሌሎች comment ኦችን ስለ ፓልመር ላንብብ ብሎናል። መህቡብ ድንቅ ጎል ፓልመር የኳስ አያያዙ፣ አገፋፉና የ space አጠቃቀሙ ሊዮኔል ሜሲን ይመስላል። ከክንፍ ይልቅ ከ10 ቁጥር ቦታ እየተነሳ ሲያጠቃ ድንቅ ነው። በተለይ የመጀመሪያው ጎል እጅግ የሚያስደንቅ ነበር። ሲቲ ምን አይነት ልጅ ነው አሳልፎ የሰጠው? እርግጠኛ ነኝ የሚቆጩ ይመስለኛል። በሻምፒዮንስ ሊጉም ጥሩ ፉክክር እንደምናይ አስባለሁ ብሎናል። ሀዋ ታደሰ የትናንትናው ቼልሲ ይለያል፣ በጎል የታጀበ ምርጥ ጨዋታ አሳይቶናል። ለደጋፊዎቹ እንኳን ደስ አላችሁ ማለት እፈልጋለሁ። ኮል ፓልመር ሀትሪክ ሰርቶ ምርጥ ሆኖ ያመሸበት ነበር። በፓልመር በኩል ቅር ያለኝ ነገር እኔ ካልመታው ብሎ ቡድን አጋሩ ላይ ያሳዩ ያልተገባ ነገር ይደብራል። ለሌሎችም እድል ቢሰጥ ጥሩ ነበር ባይ ነኝ። መልካም ረፋድ ብላለች።
ግን ከሀላንድ እኩል የሚሆንበት ጎል ነው የነበረው። ለከፍታ ጎል ምክንያት አለው። ሁለተኛ መቺው እሱ ነው። በሱ ፈቃደኝነት ላይ የሚመሰረት ነው። ቢሰጥ ጥሩ ነው ልትይ ትችላለሽ። ግን ራስ ወዳድ ቢሆን ለራስ ወዳድነት በቂ ምክንያት ነበረው።
ብዙ ጊዜ የተለመደው ሀትሪክ ሲሰሩ ተጫዋቾች ሌላኛውን ጎል አሳልፎ ይሰጣሉ አይደለ? ያም ይመስለኛል ትንሽ ኮል ፓልመር እኔም ጥያቄ ያለኝ አሁን ትናንትና እንደዚህ አይነት ግርግር ከሚፈጠር ቢሰጥ አሳልፎ ለቡድን ጓደኞች የሚል ምልከታ ነው ያለኝ። አብርሃም ግን ደግሞ ራሱ ምክንያት አለው አይደል? ያው 20 ጎል ለማስቆጠር ነው፣ የፕሪሚየር ሊጉ ከፍተኛ ግብ አስቆጣሪ ለመሆን የተሻለ ቦታ ላይ ለመቀመጥ ነው። አብርሃም መንግስቱ የመልበሻ ቤት ችግር ሜዳ ላይ የታየበት ጨዋታ ነበር። ኮል ፓልመር የቡድኑ ፔናልቲ መቺ ነው። አዎ፣ እሱ ሀትሪክ ከሰራ ፔናልቲ ለሌላ ተጫዋች ቢሰጥ ምን ችግር አለው? ከነ ፈርሚኒዮና ሳላ ይህንን መማር አለበት። እነ ኒኮላ ጃክሰን እና ሞድሪክ አጥቂ ተብለው ከተጫወቱ የምን ሽብር መፍጠር ነው? በዚህ ልክ ጥሩ ግብ አያገቡም እንዴ ብሎናል። አብርሃም መንግስት ነኝ ከልደታ ብሏል። የመጨረሻ አስተያየት እንቀበል። ቃላብ ገብረ ጊዮርጊስ ቼልሲዎች በዚህ የውድድር ዓመት ትክክለኛ ስራ ሰሩ ከተባለ ፓልመርን ማስፈረማቸውን፣ እኔ ግን ምፈራው የእንግሊዝ ሚዲያ እንዳያጠፋው ነው። እናም ይህንን ብቃቱ በቀጣዩ season የማይደግም ከሆነ ቼልሲ ቤት ማስተማመኛ የለም። በቦታው ብዙ ተጫዋቾች አሉ። ወደ ምደግፈው ክለብ ስንመጣ ባርሳ እንደኔ ከ2015 በኋላ መመልከት የድሮን ባርሳ አይደለም። በኤንሪኬ ይጫወት የነበረው ባርሳ ብዙ ዋንጫዎችን ያሸንፍ እንጂ ደንበኛ ቀጥተኛ እግር ኳስ ነበር የሚመርጠው። ኤንሪኬ በነበረው የላቀ squad ዣቪ ቢኖረው ከሱ በላይ የላቀ እግር ኳስ ያሳየን ነበረ። ዣቪ እየሰራ ያለው በነ ፔድሪ፣ ዲዮንግ፣ ጋቪ አይነት ተጫዋች ነው። እነሱም በጉዳት ምክንያት አብሮ ማጫወት እንኳን አልቻለም። ድል ከክለብን በላይ ለሆነው ባርሴሎና። ቃላብ ዘካታላን ነኝ ብሎናል። እናመሰግናለን አድማጮቻችን። በርካታ አስተያየቶች ናቸው።